ጤና ይስጥልኝ ተመልካቾቻችን፣ የሳምንታዊ አጀንዳ የተሰኘው ፕሮግራማችን ነው። በዛሬው ሳምንታዊ አጀንዳ ፕሮግራማችን ደግሞ እንግዲህ ከሰሞኑ በ2017 ዓመተ ምህረት የ12ኛ ክፍል አገር አቀፍ ፈተና ወስደው ካለፉ ተማሪዎችና ከፍተኛ ውጤት ካስመዘገቡ ተማሪዎች መካከል አንዷ የሆነችውን ይዘንላችሁ ቀርበናል። ተማሪ ሲምቦ ደረጀ ትምህርት ቤት እንገኛለን። የቅዱስ ዮሐንስ መጥምቁ ደላሳ ካቶሊክ ትምህርት ቤት ነው። እንግዲህ ይህ 548 በማህበራዊ ሳይንስ ከፍተኛ ውጤት የተገኘው ተማሪ ሲምቦን ወላጅ አባቷና የትምህርት ቤቱን ርዕሰ መምህር እዚህ እንግዳ አድርገናል። ፕሮግራሙን ወደ እናንተ በማድረስ ከካሜራ ባለሙያዎች ጋር አብሬያችሁ የምቆየው ኢየሩሳሌም አለሙ ነኝ። አብራችሁን ቆዩ። ተማሪ ሲምቦ እንዲሁም አቶ ደረጀና የትምህርት ቤቱ ርዕሰ መምህር brother ካሱ እንኳን ደስ አላችሁ ለማለት እንወዳለን። መልካም፣ እንግዲህ ስሜትሽን መጀመሪያ መጋራት እንፈልጋለን። ውጤትሽን እንደሰማሽ ምን ተሰማሽ?
ውጤት ከመውጣቱ በፊት መግለጫ ነበረ እና ያኔ ትምህርት ቤታችን ተጠቅሷል፣ ከፍተኛ ውጤት ካመጡት ትምህርት ቤቶች መካከል ተጠቅሷል። እና ግን አንደኛ የስም ስህተትም ነበረ። ከዛ ደግሞ እዚህም ቢሆን ብዙ ጎበዝ ተማሪዎች አሉ እሱን ማምጣት የሚችሉና ቀጥታ እኔ ነኝ ብዬ ማሰብ አልፈለኩም። ከዛ ግን በነጋታው principal ደወለልኝና congratulations ምናምን ሲለኝ ያኔ ነው ያወቅኩት ውጤት ከመውጣቱ በፊትም። ከዛ ውጤት ሲነገርና በሚዲያ ምናምን መዘዋወር ሲጀምር ደግሞ በቃ ያኔ በጣም ደስ የሚል ስሜት አለው።
መልካም። ከፍተኛ ነጥብ ያገኘሽበት የትምህርት አይነት ምንድን ነው?
በ history ትምህርት ነው ከፍተኛ ነጥብ ያመጣሁት፣ 94 ነው ያገኘሁት።
ምናልባት በቀጣይ የዩኒቨርሲቲ ነው ያው የምታመሪው። ከዛ በፊት ግን እንደው በትምህርት ቤትሽ በዚህ በቅዱስ ዮሐንስ ትምህርት ቤት መቼ ነው የተቀላቀልሽው? እንዲሁም ደግሞ የነበረሽ ቆይታ ምን ይመስላል?
እዚህ ትምህርት ቤት የገባሁት ሁለተኛ ክፍል ነው፣ 2007 ይመስለኛል። ሁለተኛ ክፍል ነው የገባሁት እና ከዛ በኋላ እስከ 12 እዚሁ ነው የተማርኩት እና በቃ በጣም ጥሩ ጥሩ ጊዜያት ነበሩኝ እዚህ ትምህርት ቤት። ብዙ ከዚህ በኋላ ራሱ የሚቀጥሉ ጓደኝነቶች አፍርቻለሁ እዚህ። ብዙ የትምህርት ጊዜን እዚህ ነው ያሳለፍኩት። ብዙ ጥሩ ጥሩ አስተማሪዎች አይቻለሁ እና ይህን ይመስላል እንግዲህ የትምህርት ቤት ቆይታዬ።
እንደው የደረጃ ተማሪ ነበርሽ ወይ?
ከስምንተኛ ክፍል በፊት ያው ከ1 እስከ 10 ወጣ ነበር፣ ግን consistently ከ1 እስከ 3 ስወጣ አልነበር። ከዘጠነኛ ክፍል በኋላ ነው በደንብ ከ1 እስከ 3 መውጣት የጀመርኩት ከዘጠነኛ ክፍል በኋላ ነው።
ትምህርት ቤት ከመምህራኖች ጋር ከጓደኞች ጋር ያጠናን ሁኔታሽ ምን ይመስል ነበር? እንዴት ነው? የተለየ ያጠናን መንገድ አለሽ? ለሌሎች አሁን ያው መስከረምም ነው በዚህ ላይ ብዙ ትምህርት ቤት የሚከፈትበት፣ ብዙ ተማሪ አቅዶ የዓመቱን ትምህርት የሚጀምርበት እና ለሌሎች አርአያ የሚሆን ያጠናን መንገድ ካለሽ ብታጋሪልን።
ከአጠናን መንገዱ በፊት እዚህ ትምህርት ቤት እንግዲህ በጣም ጥሩ ጥሩ አስተማሪዎች ነው ያሉን። የአስተዳደር አካላቶቹም በደንብ ከኛ ጋር በቅርበት ነው የሚያወሩት ስለ አስተማሪዎቻችን። ምክንያቱም ትምህርቱን የምታይበትን መንገድ shape ከሚያደርጉት ነገሮች አንዱ የአስተማሪው የማስተማር መንገድ ነው እና በጣም ጥሩ ጥሩ አስተማሪዎች አሉን። እሱ ራሱ ሌላ motivation ነው እንድታጠኝ የሚያደርግ ማለት ነው። የአጠናን መንገድ ላልሽው ደግሞ ብዙ ለየት ያለ ያጠናን መንገድ የለኝም፣ ግን ዋናው ነገር የማተኩረው እኔ ምንድነው text book ላይ ያለውን ነገር መጀመሪያ በደንብ ለመረዳት ነው የምሞክረው። እሱን ካደረግኩኝ በኋላ ሌሎች የሚያጠናክሩልኝ ነገሮች ካሉ እነሱን አነባለሁ። ደግሞ በየጊዜው መልሼ የማነባቸው ነገሮች አሉ። አንድ ጊዜ ከተረዳሁት በኋላ መለስ ብዬ ደግሞ በየጊዜው የማነባቸው ነገሮች አሉ። ሌላው ጠቅሞኛል ብዬ የማስበው ደግሞ
የትኛውን ትወጃለሽ? የቡድን ጥናት ወይስ ግላዊ ጥናት? የትኛው ላይ ታተኩሪያለሽ?
አዎ፣ ወደ እሱ ልመጣ ነበርና በግሌም አጠናለሁ። ቤት ቤት ስሆን ብዙ ጊዜ በግሌ ነው የማጠናው። ሌላው ግን በጣም ጠቅሞኛል ብዬ የማስበው ቅዳሜ ቅዳሜ እዚህ እንመጣለን እና የጥናት አብረን የማጠናቸው ልጆች አሉ። ሶስት ልጆች አሉ ከ social science እና ከእነሱ ጋር የማደርገው ጥናት በጣም ጠቅሞኛል ብዬ አስባለሁ። ምክንያቱም አንቺ ያላየሽውን አቅጣጫ እያዩ ያሳዩሻል። ስትረዳጂ አንቺ ያልገባሽን ነገር አንደኛው ያስረዳሻል። አንቺ ደግሞ የገባሽን ነገር ስታስረጂ የበለጠ internalized ይሆናል ያነበብሽው ነገር እና እሱ በጣም ጠቃሚ ነው ብዬ አስባለሁ። የቡድን ጥናትም ጠቅሞኛል።
መልካም። የተማሪ ሲምቦ ደረጀ ወላጅ አባት ምን ተሰማችሁ ውጤቷን እንደሰማችሁ? እንግዲህ የልጆት ውጤት በአዲስ አበባ ከተማ አስተዳደር ደረጃ ካለ የማህበራዊ ሳይንስ ውጤት ከፍተኛ ተብሎ ነው የተመዘገበው። ምን ተሰማችሁ?
መጀመሪያ ትምህርት ቤቱ ከፍተኛ ነጥብ ያመጣ ስለመሆኑ ሰምተናል። እኛም ጠርጥረናል፣ እሷ ልትሆን ትችላለች የሚል ግምት ነበረን። ከዛ ማታ የሆነ ምልክት ሰማን። ጠዋት ደግሞ ስንነገር እንግዲህ በጣም ነው ደስ ያለን። በጣም ደስ ብሎናል፣ ተደስተናል።
መልካም። ምን አይነት ልጅ ናት ቤት ውስጥ ከትምህርቷ ጋር እንዲሁም ደግሞ ለቤተሰብ ያላት እገዛ ምን አይነት ናት? ልጆት እሷ ብቻ ናት? እንደው በቅድሚያ እሱን ቢነግሩ።
አሉ፣ ሌሎች አሉ። ታላቋም ሌሎች ታናናሾቿም አሉ፣ ሌሎችም አሉ።
ስንተኛ ልጅ ነች እሷ?
እሷ ሁለተኛ ልጄ ናት።
መልካም። እንደው ከሌሎቹ የሚለያት ባህሪዋ ምንድን ነው? እንዲሁም ደግሞ ያጠናን ሁኔታዋ ቤት ውስጥ ምን ይመስላል?
ጠባያቸው ተመሳሳይ ነው፣ ግን የእሷ ለየት የምለው እሷ ለትምህርቷ የምትሰጠው ቦታ በጣም ትልቅ ነው። ዋና ትኩረቷ ትምህርቷ ነው። ውሎዋም ቤት ትምህርት ቤት ነው። ብዙ ጊዜ ትምህርት ቤት ነው የምታሳልፈው። ትምህርቷን በጣም ታጠናለች። እኛም የምትጠይቀን መጽሐፍ ነው። መጽሐፍ ጠይቀናለች፣ እሱን እናግዛታለን። እሷ በትምህርቷ ከማንኛውም ጊዜ በላይ ለትምህርቷ ቦታ ትሰጣለች፣ ታጠናለች፣ ታነባለች። ከኛ ጋርም ያላት interaction በጣም ከባድ ነው። እንወያያለን። የምታጠናውን የምታነበውን ውጤቷንም በየጊዜው ትነግረናለች፣ እንነጋገራለን። የቤት ውስጥ ስራን በተመለከተ እናቷ ብዙም አታስቸግራትም፣ ታግዛታለች። ነገር ግን ብዙ ጊዜዋን እንድታጠና ነው የምትፈቅድላት። ይሄ ነው ጸባዩ ማለት ነው።
መልካም። እናንተ ተጨማሪ ግብአት እንዲሆናት የምታግዟት ነገር እንደ ወላጅ እንዲሁም ደግሞ ከትምህርት ቤቱ ጋር ያላችሁ ቅርበት ምን ይመስል ነበር? እንደው በነበራት ሂደት ውስጥ በ12 ዓመት ጉዞ ውስጥ?
እኛ የምናግዛት እሷ የምትጠይቀን ሁል ጊዜ አንድና አንድ ብቻ ነው፣ መጽሐፍ ነው የምትጠይቀን። የምነበበው የሚያግዟትን መጽሐፍ ጠይቀናለች። የምትፈልገውን መጽሐፍ እናግዛታለን። ሌላ ደግሞ ከትምህርት ቤት ጋር ያለን interaction ትምህርት ቤቱን በዚህ ማመስገን እፈልጋለሁ። ትምህርት ቤቱ በግልም ሳይሆን ትምህርት ቤቱ በአጠቃላይ ከወላጆች ጋር ግንኙነት ያደርጋል። ሌላም አርአያ የሚሆን ትምህርት ቤት ነው። እንወያያለን፣ በየጊዜው በየጊዜው እንወያያለን። የውሳኔ ሀሳብ ላይ እንደርሳለን። እሱ ይተገበራል። እኛም ያንን ሁሉ ጊዜ እንከታተላለን። ትምህርት ቤቱ በእውነቱ ሊመሰገን የሚገባ ትምህርት ቤት ነው። ብቻቸውን አይሰሩም። እኛ ከልጆቻችን ጋር ያለን interaction አለ፣ ከትምህርት ቤቱ ጋር ያለን interaction አለ። ትምህርት ቤቱ ደግሞ ከተማሪዎቹ ጋር ያላቸው ግንኙነት አለ። ያ ድምር ውጤት ለውጤት ነው የሚያበቃው። ስለዚህ ከትምህርት ቤቱ ጋር ያለን ግንኙነት በግልም በአጠቃላይ እንደ ተማሪ ወላጅም በየጊዜው እንወያያለን፣ ግንኙነት አለን ማለት ነው። ይሄ በጣም ለጥሩ ውጤት ለመብቃት በጣም ወሳኝነት ያለው ነው ብዬ አስባለሁ።
መልካም። ወደ እርስዎ ልምጣና የቅዱስ ዮሐንስ መጥምቁ ደላሳ ትምህርት ቤት ርዕሰ መምህር አቶ ብራዘር ካሱ፣ ተማሪ ሲምቦ ደረጀ ይህንን ከፍተኛ ውጤት በማህበራዊ ሳይንስ ማስመዝገቧን በከተማ ደረጃ ሲሰሙ እናንተ እንደ ትምህርት ቤት ምን ተሰማችሁ? ምክንያቱም በአዲስ አበባ ከተማ አስተዳደር ቀደም ብዬም እንደገለጽኩትኝ የማህበራዊ ሳይንስ ከፍተኛ ውጤት እንደሆነ ነው።
መጀመሪያ እግዚአብሔርን ማመስገን እፈልጋለሁኝ። የሚሰጠውም እሱ ነው፣ የሚባርከውም እሱም ስለሆነ ማለት ነው። ከዚህ በመቀጠል እናንተንም ይህንን ቃለ መጠየቅ ለማድረግ እኛ ትምህርት ቤት በመምጣታችሁ እናመሰግናለን። ወደ ጥያቄሽ ስመጣ ልክ እንደ ማንኛውም መምህር፣ ርዕሰ መምህር፣ እንደ ወላጅ፣ እንደ ጓደኛም የተሰማኝ ስሜት እጅግ የላቀ ስሜት ነው። ምክንያቱም አንድ ሰው የለፋበትን ዋጋ ግቡ ሲያደርስ ወይንም ፍሬ ሲያይ ደስ ይልሻል እንደ መሪም። ስለዚህ የሲምቦንም ውጤት ደስ የሚል ስለሆነ ትልቅ ደስታ ነው የተሰማኝ።
መልካም። እንደው ሌሎች ተማሪዎች ከዚህ ጋር ተያይዞ ከሲምቦ ውጤት ባሻገር ሌሎች ውጤቶች የተሻሉ የተመዘገቡ በትምህርት ቤታቸው ይኖሩ?
አዎ፣ የተመዘገበ ነው። ከዚህ በፊት ምናልባት ወደ ኋላ ብመለስ የዛሬ 2 ዓመት ትልቅ ውጤት የተመዘገበበት ትምህርት ቤት ነው። In fact ነው ከግል ትምህርት ቤቶች 11ዱ ተማሪዎቻችን ትልቅ ውጤት አስመዝግበው ዛሬ በዱባይና በአቡዳቢ ስፖንሰር ጠቅላይ ሚኒስትር አብይ አህመድ ስፖንሰር አድርጓቸው ከ UAE King ጋራ እዛ እየተማሩ ነው ያሉት። እዛም በጣም አመርቂ ውጤት እያስመዘገቡ ነው ያሉት። አሁንም ጥሩ ውጤት የተመዘገበበት አለ። ነገር ግን ሂሳቡ ላይ የሆነ ቅሬታ ነገር እንዳለ ነው ያየሁት። ተማሪዎቹም ትንሽ disappointed ሆነዋል። ያ ቢስተካከልላቸው እጅግ ጥሩ ውጤት ይሆናል ብዬ እገምታለሁኝ።
መልካም። እንግዲህ ተማሪ ሲምቦ በትምህርት ቤት የነበረ ቆይታ እንደነገረችን ከሆነ እንግዲህ ከሁለተኛ ክፍል ጀምሮ ነው በቅዱስ ዮሐንስ ትምህርት ቤት መማር የጀመርኩት ብላለች። ጉዞዋ ምን ይመስል ነበር? እናንተ የታዘባችሁት እንደ ትምህርት ቤት ምን ነበረ?
ሲምቦን እውነቱን ለመናገር በጣም humble የሆነች ተማሪ ነች። By the way እስካሁን ድረስ ምናልባት ስትናገር አልሰማሁኝም። የስምንተኛ ክፍል ሚኒስትሪ ውጤትም 100 ነው ያመጣችው። አሁንም ያንን pace አስጠብቃ ነው እዚህ የደረሰችው። ሲምቦን ይሄ ያመጣችው ውጤት even ከዛም በላይ ታመጣለች የሚል ነው እኔ የምጠብቀው። አሁንም ምናልባት የሁለተኛውን ምዕራፍ ወይንም ህይወቷን ስትጀምር ትልቅ የሆነ ነገር በውስጧ ያላትን መክሊት እንዴት አውጥታ capitalized አድርጋ ለህብረተሰቡ፣ ለሀገር ከዛም ባሻገር ትጠቅማለች የሚል እምነት ነው ያለኝ እንጂ የታመቀ ትልቅ እውቀት እንዳላት አውቃለሁ።
እናንተ መምህራኖቻችሁን እንዳጠቃላይ ልጆችን በማብቃት ደረጃ ትምህርት ቤቱ ምንድን ነው የሚሰራው ልጆች ላይ? ምክንያቱም የተሻለ ውጤት ለማስመዝገብ የተማሪው effort ብቻ ወይም የተማሪው ጥረት ብቻ አይደለም፣ ትምህርት ቤት ወላጅ አንድ ላይ ተጣምሮ ነውና ምንድን ነው ለተማሪዎቻችሁ መምህራኖቻችሁ ጋር እናንተ በጋራ እንዲሰሩ የምትመክሯቸው?
እውነቱን ለመናገር it's like የጥምርታ ነው። ቅድም አቶ ደረጀ እንደተናገረው ነው፣ ተግባብተን መስራት ነው። በመካከል ልጆች አሉ፣ እነሱን መቀባበል ነው። ዛሬ ውሎሽ እንዴት ነበረ፣ ምን ተሰማሽ፣ ምን ተማርሽ የሚለውን ነገር ወላጅ ሲጠይቅ እኛም ደግሞ ተቀብለን የምንሰራው ብዙ ስራዎች ይኖራሉ። በተለይ holistic የሆነ formation ነው የምንሰራውና ያንን holistic formation achieve ስናደርግ then ልጆቹን እናበቃቸዋለን የሚል ነው። ከዚህ ባሻገር extra curriculum activity ላይ ይሳተፋሉ ልጆቹ። አንድና አንድ ብቻ ሲደመር ሁለት የሚለውን ብቻ ሳይሆን በስነ ምግባር ላይም ልክ እንደዛው በከፍተኛ የምንሰራው እሱ ነው። ሁለተኛ academic ኩን ያው side by side የምንሰራው ነው። At the end of the day ያንን achieve ማድረግ ስላለባቸው። ከዚህ ባሻገር ከ9 ሰዓት ተኩል በኋላ ደግሞ tutorial class አላቸው። እሱን ከጨረሱ በኋላ ደግሞ library፣ ትልቁ library እኔ ጋራ የሆኑና እስከ 12 ሰዓት ወይንም እስከ 1 ሰዓት ድረስ፣ የብሔራዊ ፈተናም ደግሞ ልክ ሲቃረብ እዚሁም እያደሩ የሚያጠኑ ልጆች አሉ። I call it ነው mini የሆነ አዳሪ ትምህርት ቤት ነገር ነው የፈጠርን ነው ማለት ነው። ስለዚህ environment ኡም አንዱ እሱ ስለሆነ ለውጤታቸው በቂ የሚሆንበትን ምክንያት ከወላጆች ጋር ተግባብተን ተናበን ልጆቹም ልክ እንደዛው አላማ እንዲኖራቸው እያደረግን ነው። ስለዚህ ለዚህ ነው ውጤታማ የሚሆኑት።
በተፈጥሮ ሳይንስ ምን ያክል ውጤት እንደመጣ ከትምህርት ቤታችሁ ማወቅ እንችላለን?
እስካሁን ድረስ እንግዲህ ሁሉም ተለቅሞ ማለት ውጤቱን ተሰብስቦ ያየሁት ነገር የለም። ግን የተመለከቱ ጥሩ ነው። ከ except maths ምሳሌ ብሰጥሽ ፊዚክስ 100 አምጥተው፣ ወደ 12 የሚጠጉ ተማሪዎች 100 አምጥተው maths ላይ ደግሞ 61 71 ምናምን ያመጡ ልጆች አሉ። There is something wrong ብዬ ነው
Maths ላይ ምንድን ነው የተፈጠረው? ምናልባት ማወቅ
I think ከ portal ኡ ይመስለኛል። መጀመሪያ ሲፈተኑ ስምንተኛው ላይ ከዛን ዘጠነኛው ላይ እየተባለ እንደገና ቀይሩ። በመካከል ላይም የሆነ ስድስት ጥያቄ የእንግሊዝኛ ጥያቄ ገብቶ ነበረ። እነኛም ነገሮች አሉና I think system ስለሆነ ሰው ነው የሰራው ያን system፣ ሰው ደግሞ ይሳሳታል። ስለዚህ ያንን ያው rectify
ምናልባት የሚስተካከልበትን መንገድ አልተነጋገራችሁም?
ይሆናል ብለን እናስባለን። ያው ቅሬታውን ቀርቧል። ፊዚክሱ already እንደተስተካከለ ሰምቻለሁኝ ትናንትና ከሰዓት በኋላ አካባቢ ላይ። ያው የሂሳቡም ይስተካከላል የሚል
ተፈጥሮ ሳይንስ ላይ ብቻ ነው እሱ ነገር የተከሰተው?
I'm not sure፣ ያው ሙሉ በሙሉ data ው የለኝም፣ ግን እስካሁን ድረስ የሰማሁት የ maths ላይ ነው። በእኛ የመጀመሪያው ዙር የ maths ፈተና ላይ ችግር እንዳለ ተረድቻለሁኝ።
መልካም ሲምቦ፣ ወደ አንቺ ልምጣና ቀጣይ አቅጣጫሽ እንግዲህ የዩኒቨርሲቲ ጉዞ ነውና ምንድነው መማር የምትፈልጊው የሚለው ላንሳ። ልጅ ሆነን ዶክተር፣ መምህር መሆን እፈልጋለሁ እንላለን አይደል? ምን ነበር የልጅነት ህልምሽ? አሁን ላይ ሀሳብሽን ቀይረሻል ወይ?
እሱ አሁን ካለሁበት በጣም ርቋል።
ምን ነበር ልጅ ሆነሽ መሆን የምትፈልጊው?
እኔ ዶክተር ነበር መሆን ፈልገው።
እሺ፣ አሁን ደግሞ የማህበራዊ ሳይንስ ተማሪ ነሽ already። ስለዚህ ዶክተር መሆን አትችይም። So ምንድን ነው አቅጣጫሽ?
አሁን እያሰብኩ ያለሁት ሁለት ነገር አለ። እንደ እግዚአብሔር ፍቃድ የውጭ ሀገር እድል የማገኝ ከሆነ international relations እና ኢኮኖሚክስ በአንድ የሚሰጥ ኮርስ አለና እሱን መውሰድ እፈልጋለሁ። እዚሁ ሀገር ከሆነ የምቀጥለው ትምህርቴን ደግሞ international relations ብቻ ነው ለመማር ያሰብኩት።
እንደው አሁን ላይ በቀጣይ የሚፈተኑ ብዙ የ12ኛ ክፍል ተማሪዎች አሉ። እንደዚሁም ደግሞ remedial ም ምናልባት እድል ካገኙ በቀጣይ የሚፈተኑ ተማሪዎች ይኖራሉ ውጤት ያነሰባቸው። ለእነዚህ ተማሪዎች አንቺ ከአጠናን style ሽ ጋር እንዲሁም ደግሞ ሌሎች ቴክኒኮች ካሉሽ ጨምረሽ ተማሪዎች ውጤታማ እንዲሆኑ ምንድን ነው የምትመክሪው?
እኔ እንግዲህ መጀመሪያ የ learning style ኣቸውን ቢለዩ እላለሁ። ምክንያቱም አሁን ለምሳሌ visual የሚረዱ ሰዎች ይኖራሉ፣ ስዕል በማየት በተለያዩ ነገሮች። እሱን ትተው በንባብ ከሆነ ጊዜያቸውን እያጠፉ ያሉት maybe ይህን ያህል effective ላይሆን ይችላል የሚያደርጉት ነገር። ስለዚህ መጀመሪያ ከራሳቸው ባህሪ አይተው ምን አይነት መንገድ ተጠቅሜ ባጠና የበለጠ ውጤታማ እሆናለሁ የሚለውን ቢለዩ እላለሁ። እሱን ካደረጉ በኋላ ሌላው የተቀረውን መንገድ ቀላል ይመስለኛል። በተለይ እንደዚህ ሀገር አቀፍ ፈተናዎች ሲኖሩ ከ textbook የወጣ ጥያቄ አይኖርም። Textbook ኣቸውን ካነበቡ በቂ ነው። እነሱ ደግሞ ከፈለጉ፣ ፈቃደኛ ከሆኑ እዛ ዙሪያ ላይ የተጻፉ ሌሎች ሌሎች መጽሐፎችን ቢያነቡ ደግሞ የበለጠ የተጠናከረ እውቀት ይኖራቸዋል ማለት ነው። እነዚህን ካደረጉ በኋላ በቃ ሌላውን ለእግዚአብሔር ሰጥቶ መጸለይ ነው። ውጤቱን control ማድረግ ስለማንችል ማለት ነው። እኛ control ማድረግ የምንችለው ዝግጅታችንን ነው። እሱ ላይ በደንብ invest ካደረግን፣ ጊዜ ከሰጠን የማይሳካ ነገር የለም።
በቤት ውስጥ ታናናሽ እህቶችሽን ወንድሞችሽን ትደግፊያለሽ ወይ?
ሁለት ታናናሽ እህቶች አሉ። እንግዲህ በተቻለኝ መጠን ለማገዝ እሞክራለሁ። በተቻለ መጠን የንባብ ልምዳቸውን እንዲያዳብሩ ነው እኔ።
ስንተኛ ክፍል ናቸው?
አንደኛዋ ስምንተኛ ክፍል ናት፣ አንዷ አሁን ሁለተኛ ክፍል ናት።
እያገዝሻቸው ነው?
አዎ፣ በተቻለኝ መጠን እንግዲህ ያግዛቸዋል። ስምንተኛ ክፍሏ ደግሞ አሁንም የፈተና ስላለባት፣ የሚኒስትሪ ፈተና፣ እሷን እንግዲህ ክረምትም ሳግዛት ነበረ። አሁንም ለማገዝ እሞክራለሁ።
በዚህ መጨረሻ ምናልባት የምታስተላልፊው ካለ አንቺ ጋር?
ማስተላልፈው መልእክት እንግዲህ ለ12ኛ ክፍል ለሚፈተኑ ተማሪዎች በጣም stressful የሆነ ጊዜ እንዳያሳልፉ ነው የምመክራቸው። ማለት ፈተናው ያው በጣም ቀላልም አይደለም፣ ግን ደግሞ ይህን ያህል ውጪ እንደሚወራውም ደግሞ በጣም ከባድ አይደለም።
ከተማሩት ውጭ አይደለም።
ከተማሩት ውጪ ምንም አንድም ጥያቄ የለም ከተማሩት ውጪ። እና ሌሎች ሰዎች የሚሏቸውን ነገሮች ትተው እራሳቸው መጽሐፋቸው ላይ ትኩረት አድርገው ካነበቡ፣ አስተማሪ የሚለውን ከሰሙ፣ ደግሞ በጣም ብዙ ጥያቄ ከሰሩ ቀላል ነገር ነው። ሌላ ማመስገን የምፈልጋቸው ሰዎች አሉ። ያው መጀመሪያ እግዚአብሔር ይመስገን፣ ያው እግዚአብሔር ነው ለዚህ ውጤት ያበቃኝ። ቀጥሎ እንግዲህ principal ኤን እና የ high school director፣ እነሱ በጣም ነው የሰሩብን። ያው እኛ ሳንጠይቅ ራሱ በቃ መጽሐፍ እንድንወስድ ከ library፣ library ገብተን እንድናጠና የ library ሰዓቶች በጣም ያመቻቹልናል። ክፍል ውስጥ ራሱ እንድንረዳዳ ለየብቻ ብቻ ሳይሆን አንድ ላይ ሆነን እንድናጠና፣ ማለት እንደዛ ሲሆን መካከለኛ ተማሪ አለ፣ በጣም የሚሰራ ተማሪ አለ፣ ደግሞ ትንሽ ውጤቱ ዝቅ የሚልበት አለ። በጣም አሪፍ ነገር ፈጥረውልናል እንደዛ እንድናደርግ እና እነሱን ማመስገን እፈልጋለሁ። እና አስተማሪዎቼን በሙሉ ማመስገን እፈልጋለሁ። High school ያስተማሩኝን አስተማሪዎች የ social science ኦቹን ብቻ ሳይሆኑ።
ምናልባት ቅድም history 100 እንዳመጣሽ ነግረሽኛል እና history 100 ለማምጣትሽ ያስተማሪሽ አስተዋጽኦ ነው ወይስ ያንቺ ጥረት ነው?
አዎ፣ በጣም አስተዋጽኦ አለው። በተለይ ደግሞ 9ና 10 ያስተማረኝ አስተማሪ የ history ን first impression ኣችንን በጣም ጥሩ ነው ያደረገልን። ማለት history አሁን እኔ history ሳስብ ዓመተ ምህረት ሽምደዳ ምናምን አይደለም የሚታየኝ። በቃ በጣም ጥሩ የሆነ እይታ እንዲኖረን ለ history አድርጎ አስተምሮናል። እሱን ማመስገን እፈልጋለሁ። ቀጥሎም 11ና 12 ያስተማሩን አስተማሪዎች በቃ በደንብ አድርገን እንድናጠና፣ ከ textbook ኣችን ራሱ አልፈን ሌላ መጽሐፍ ራሱ refer አድርገን እንድናጠና አድርገውን ያስተማሩን እነሱን thank you ማለት እፈልጋለሁ። ሌላ በተለየ ማመስገን የምፈልገው አስተማሪ 12ኛ ክፍል maths ያስተማረኝ አስተማሪ ነው። እሱ በጣም ማለት እስከ ዛሬ ካየኋቸው አስተማሪዎች በጣም dedicated አስተማሪ።
ስማቸውንም መጥቀስ ትችያለሽ።
መምህር ገብረ ጊዮርጊስ የ12ኛ ክፍል maths አስተማሪ ነበረ እና የ12ኛ ክፍልን ብቻ አይደለም፣ የ12ን ራሱ ጨርሰን ተመልሶ ከዘጠነኛ ክፍል ጀምሮ፣ ከ9 እስከ 12 ስለሆነ ማለት ነው ፈተናው፣ ያልገባንን ነገር እየጠየቀን፣ ከትምህርት ሰዓት ውጭ ደግሞ የ tutorial class አለን እና እዛ ላይ በደንብ በቃ ሁሉም ነገር እንዲገባን አድርጎ በጣም ጊዜውን ሰጥቶ ለግልም even ውጤታችን ራሱ ዝቅ ካለበት እየጠራ እያነጋገረን የተፈጠረ ችግር አለ ወይ፣ እኔ የማግዘው ነገር አለ ወይ እያለና እሱን በጣም thank you ማለት እፈልጋለሁ። እንግዲህ ድሮ natural science መግባት ፈልግ ነበር እስከ ዘጠነኛ ክፍል ድረስ እና 9ና 10 ራሱ ያስተማሩኝ ፊዚክስ አስተማሪዎቼ፣ ባዮሎጂ አስተማሪ፣ ሌሎችም በቃ በጣም ማመስገን እፈልጋለሁ። ምክንያቱም በቃ ለትምህርት ያለኝ Social እንግዲህ ዘጠነኛ ክፍል ከጨረስኩ በኋላ ነው social ለመግባት ያሰብኩት።
Social ግን እንዴት ገባሽ?
ያው ሳየው ዝንባሌ ወደ history ይሄዳል እና ደግሞ ሌሎች ያሰብኳቸው ነገሮችም ነበሩ። ምንድን ነው ያሰብኩት? ነገሮችን ለመለወጥ agent ሆኜ ከምሰራ ብዬ አሰብኩኝ። ለምሳሌ medicine ከሆነ ዶክተር ሆኜ ከምሰራ ለሕክምናው ዘርፍ የሚሆኑ ፖሊሲዎችን ማውጣት፣ የሀገራት ግንኙነትን ማጠናከር እና የመሳሰሉት እሱ ላይ ብሰማራ እኔ በጣም አሪፍ መሆን መሰለኝ።
አቶ ደረጀ፣ እንግዲህ ያው ሲምቦ ምናልባት በዩኒቨርሲቲ ቆይታዬ የውጭ ግንኙነት ፖሊሲ ላይ ብማር ደስ ይለኛል፣ ዲፕሎማሲ ዘርፉ ላይ ብላለች። እንደ ቤተሰብ ደግሞ ያው ቤተሰብ ደግሞ ፍላጎት አለው። በእርግጥ አሁን ላይ በተማሪዎች ወይም ደግሞ በተማሪው ፍላጎት ነው ዩኒቨርሲቲ ምርጫ እየተወሰነ ያለው። እናንተ እንደ ቤተሰብ ምን ብትሆን ደስ ይላችኋል?
እንግዲህ ማንኛውም ሰው የሚያስበው እንደ ሀገርም እንደ ቤተሰብም ሰው ዶክተር ብሆን ይሻላል የሚል ነገር ነው። ዶክተር መሆን ግን ሕክምና ብቻ አይደለም። አሁን ባለችው ጉዳይም ዶክተር መሆን ይቻላል፣ PhD መስራት ይቻላል። ስለዚህ እኛ ያሰብነው natural science ትገባለች ብለን ነበረ። የእውቀቷ ሁለገብ ነው። አሁን አንዳንድ ጊዜ የሚታወቀው ሂሳብ ትንሽ ደከም የሚሉ ሰዎች ወደ social science ነው የሚያደሉት። እሷ ግን የሂሳብ ችሎታዋ በጣም ከፍተኛ ነው። አሁን በዚህ ዓመት ራሱ ሂሳብ 93 ነው ያመጣችው፣ social science ሆና ማለት ነው። ፊዚክስ፣ ኬሚስትሪ በጣም ነው የምትሰራው። ግን መጨረሻ ላይ 10ኛ ክፍል ደርሳ ነገረችን። እኔ social science እገባለሁ ብላኝ ነበር። ትንሽ ደንግጠን ነበር። እንግዲህ ፍላጎቷ ነው፣ ጠየቅናት። ሁሉን ነገር አሁን እንዳስረዳችው አስረዳችን። ለዚህ ፍላጎቷን መገደብ ስለሌለብን እኛም በደስታ ተቀበልን። ወደፊትም በመረጠችው ፍላጎቷ ጥሩ ውጤት እንደምታመጣና ለሀገርም አስተዋጽኦ እንደምታደርግ ስለምገምት ብዙም ጫና አላደረግንም፣ እኛም ፈቅደንላታል ማለት ነው።
ፍላጎታችሁ ግን ምን ነበር እናንተ ብትማርልን የምትል?
ፍላጎት ሕክምና እንድትማር ነበር ያሰብኩት። ምክንያቱም ትምህርቷ ሁለገብ ነው። እንግዲህ history ም፣ ጂኦግራፊም፣ maths ም፣ ኬሚስትሪም፣ ፊዚክስም እሷ ሁለገብ ነው፣ ሁሉም ትሰራለች። ስለዚህ እኛ ያው ሕክምና ትማር የሚል ሀሳብ ነበረን። ግን ፍላጎቷ ደግሞ ከኛ ሀሳብ የተሻለ ሆኖ ስላገኘ ነው እኛ ጫና ልናሳድርባት አልፈለግንም።
መልካም። ምናልባት የምትጨምሩት ነገር አለ?
እኔ የምጨምረው ነገር መጀመሪያ ለዚህ ውጤት ላበቃን እግዚአብሔር ምስጋና ይድረሰው እላለሁ። እግዚአብሔር ይመስገን። እናንተንም ላመሰግናችሁ እፈልጋለሁ። ከዚህ በኋላ ግን ማመስገን ፈልገው ትምህርት ቤቱን ነው። ይህ ትምህርት ቤት ትምህርት ቤት ብቻ አይደለም ብዬ ነው የማስበው። እኔ እንደ family ነን፣ እንደ ቤተሰብ ነን ማለት ነው። ቤተሰብ ምክንያቱም እንግዲህ ቤተሰብ ችግሮቹን ይወያያል፣ ችግር መፍትሄ ያመጣል። መፍትሄው ላይ ደግሞ እንደገና ገምግሞ የሆነ ነገር ላይ ይደርሳል። ይህ ትምህርት ቤት እንደዛ ነው። እኛ አሁን brother እኛ ጋር ስለሆኑ አይደለም፣ በየጊዜው ይጠሩናል፣ ያወያዩናል፣ ችግሮቹን እነግራቸዋለን፣ እነሱም የልጆቹን ችግር ይነግሩናል፣ እንፈታለን። ይሄ ውጤት የመጣው ከዛ ነው። ለሌሎቹም አርአያ መሆን የሚገባ ትምህርት ቤት ነው። አሁን አስቡ፣ ይህ ትምህርት አሁን ከ1 እስከ 12 ነው ያለው። አሁን ድምጽ ይሰማል እዚህ ውስጥ? አይሰማም። ይሄ በዲሲፕሊን የተቀረጸ ትምህርት ቤት ነው። ዲሲፕሊን የሰፈነበት ትምህርት ቤት ነው። ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል ያሉ ተማሪዎች ምንም አይሰማም። ያው ቤተሰብ ራሱ ድምጽ ይሰማል። ምንም የለም እዚህ ውስጥ። እስቲ ጽዳቱን እዩ፣ environment ኡን እዩ፣ እንዴት እንዳመቻቹ ማለት ነው። ይቻላል ማለት ነው። ከሰራን ይቻላል። ሌሎቹም ይህንን መስራት ይህንን ውጤት ማምጣት ይቻላል። ሌላ ቦታ መሄድ አይደለም፣ ሌላ ውጭ ሀገር መሄድ አይደለም። ከዚህ lesson መውሰድ ይቻላል። እንዴት ውጤት እንደመጣ፣ እንዴት manage እንዳደረጉ፣ እንዴት ዲሲፕሊኑን እንደዚህ እንዳደረጉ ሌሎቹ ከዚህ መውሰድ ይቻላል። ውጭ ሀገር መሄድ አያስፈልገንም። እዚሁ አለ፣ እኛው አለ፣ እኛው አለ። መምህራኖቹ የኛ መምህራኖች ናቸው፣ ኃላፊዎቹም እዚህ ነው ያሉት። ስለዚህ ሌሎቹም አርአያ ሊሆኑ የሚገባ ትምህርት ቤት ስለሆነ በሀገር አቀፍ ደረጃ ራሱ lesson ሊወሰድበት የሚገባ ትምህርት ቤት ነው፣ ሊመሰገን ይገባል ብዬ አስባለሁ። ሁለተኛ መምህራኖቹ ዲሲፕሊን ናቸው። በጣም በትኩረት ያስተምራሉ፣ ልጆቹንም ይከታተላሉ፣ ውጤታቸውን ይገመግማሉ። ይሄ ለውጤት የሚያበቃ ነገር ነው። ከዛ ውስጥ ግን exceptional የሆኑ መምህራን ደግሞ አሉ፣ የተለየ። አሁን እሷ ሲምቦ የጠቀሰችው የሂሳብ መምህር እኔ ለማየት ፈልጌ ነበር። Physically ማየት ፈለግኩ። ምክንያቱም የምሰራቸው ስራዎች ይገርሙኛል። እንደ ከመምህርነት ሙያ ያለፈ extraordinary ነገር ነው የምሰራው። ይሄ መምህር እንዴት እንደጀመረ፣ መጨረሻ ላይ 12ኛ ክፍል እንዴት እንዳስጨረሰ፣ ከዛ ደግሞ የዘጠነኛ፣ የ10ኛ፣ የ11ኛ የት እንደከበዳቸው ያንን ሁሉ ፈልጎ ነው የሚያስተምራቸው። የሆነ ትሁት ነው፣ ትሁት መምህር ነው። በጣም ነው የሚቀርባቸው፣ friendly ነው። እንግዲህ መምህራን እንደዚህ መሆን አለበት ብዬ አስባለሁ። እንግዲህ ሂሳብ ከባድ ነው ተብሎ ነው የሚወሰደው፣ ግን ይሄ ሰው ያለው እውቀት ያለው ፍላጎቱ እንዴት እንደሚያስተምር የሚገርም ነው። መምህር ገብረ የተባለው በጣም የሚገርም መምህር ነው። እውነቱን ለመናገር ሊመሰገን ይገባል። ሊሸለም የሚገባ መምህር ነው። እኔ ውስጤ ልነግርሽ አልችልም። እኔ ፈልጌ ፎቶ አብሬ የተነሳው ፎቶ አለኛ ፎቶ አብሬ የተነሳው፣ ምክንያቱም ለዚህ ለልጄ ብቻ አይደለም ሀገር የሚገነባ መምህር ነው ያገኘሁት። ስለዚህ እሱን በተለየ ማመስገን እፈልጋለሁ። ይህንን ነው ማለት።
በቀጣይ ተማሪዎቻችሁ የእሷን አርአያ ተከትለው ሌሎችም ከእናንተ ትምህርት ቤት ውጭም ያሉ ተማሪዎች ይህንን ጉዞ እንዲያስቀጥሉት የሚያስተላልፉት መልእክት ምንድን ነው?
እውነቱን ለመናገር it's like እሷን ሲምቦን የመሰሉና ከእሷም በፊት የነበሩ senior ኦች አንዳንዶቹ አገር ውስጥም ተመርቀው እየሰሩም ያሉ አሉ። አንዳንዶቹም በአሜሪካ፣ በደቡብ ኮሪያ፣ ቻይናም ያሉ አሉ። በህንድም ልክ እንደዛው ጥሩ ውጤት እያስመዘገቡ አሉ። At the same time ደግሞ ልክ እንደዚሁ መጥተው እዚህም አዲስ አበባ ላይ የሚያሉ፣ ከአዲስ አበባም ውጪ በዩኒቨርሲቲ የሚማሩ እየመጡ ባላቸው ትርፍ ሰዓት እየመጡ እነሱን ሲያግዟቸው ነበሩ። ልክ እነ ሲምቦን ራሱ ክፍል ገብተው በ maths ም በሌላም subject ኦች ላይ የሚችሉትን ነገር ያገኙትን ከዚሁ ከትምህርት ቤት መልሰው ይሰጣሉ። ይሄ ትልቅ የትምህርት ቤቱ strength ወይንም ጠንካራ ጎን ነው ማለት እችላለሁኝ። በቀጣዩ ምን ማድረግ እንችላለን? ሲምቦን ጨርሳለች። ተመልሳ ደግሞ ልክ እንደዛው እህቶቿን የእሷን ታናናሽ ጓደኞቿን ልክ እንደዛው የምትረዳበትን መንገድ ማመቻቸት ግድ ይለናል። ስለዚህ ጥምርታ ነው። ምናልባት ከዚሁ ጋር ተያይዞ በፊት 50-50% ነበር ምለው role ኡ፣ የ50% የወላጆች 50% የኛ ነበር ምለው። አሁን ግን ባለው ነባራዊ ሁኔታ በተለይ ቴክኖሎጂው እየዘመነ በመጣ ቁጥር 60% የወላጅ ነው፣ 40% የኛ ነው የምለው። እንዴት? ትምህርት ቤት ሲመጡ እንዴት ተኝተው እንደመጡ አናውቅም። ምን ይዘው እንደሚመጡ አናውቅም። ስለዚህ ቅብብሎሽ፣ ቅድም ያልኩት መግቢያ ላይ ቅብብሎሽ ነው፣ ከወላጅ ጋር ቅብብሎሽ ነው ያልኩበት ምክንያት ይሄ ነው። ወላጅ መጫወት የሚገባው ሚና አለ፣ ትምህርት ቤት መጫወት የሚገባው ሚና አለ። ወላጅ በአንድ እጁ አያጨበጭብም፣ ትምህርት ቤት በአንድ እጁ አያጨበጭብም። ስለዚህ ይሄንን ተናበን መስራት የሁላችንም ግዴታ ነው። ውጤታማም ልንሆን የምንችለው ወላጅ የራሱን ድርሻ፣ እኛም የራሳችንን ድርሻ፣ ተማሪዎች የሚሰጣቸውን assignment ራዕይ ባለው ጥሩ ዓላማ ይዘው የሚደርሱበትን መንገድ ስናመቻችላቸው ብቻ ነው። ከጥበቃ ጀምሮ እስከ ምክትሌ ድረስ ያሉትን ሁሉንም የትምህርት ቤቱ ማህበረሰብ፣ የመንግስት አካላት የሚረዱን በ supervision ወይንም በ inspection በተለያየ መንገድም የሚያግዙንም ባለድርሻ አካላቶችን ማመስገን እፈልጋለሁ። ሁሉንም እነሱም ያነሱት መምህራኖችንም የተለያዩ የ subject መምህራኖችንም ያነሱትንም ሁሉንም ለማመስገን እፈልጋለሁና እናንተንም ልክ እንደዚሁ በተለይ በ inspection ደረጃ ላይ regulatory agency ራሳችንን እንድንፈትሽ ነው የሚያደርጉን አብዛኛውን ጊዜ ማለት ነው። Checklist ኡ በጣም አሪፍ ነገር ነው፣ የተጋነነም አይደለም ብዬ ነው የማስበውና ጥሩ ነገሮች አሉ። በዛ መሰረት እኛም ራሳችንን እንድናይ እንድናስተካክል እየረዳ ነው ያለውና I think it's good, it's like joint venture ነገር ነው የምመለከተው እኔ።
ተመልካቾቻችን፣ እስካሁን ስትከታተሉት የቆያችሁት ኤንቢሲ አጀንዳ የተሰኘውን ሳምንታዊ ፕሮግራማችን ነበረ። በዛሬው የአጀንዳ ፕሮግራማችን ደግሞ የ12ኛ ክፍል በ2017 ዓ.ም የመልቀቂያ ፈተና ከወሰዱ ከግማሽ ሚሊዮን በላይ ተማሪዎች መካከል ከፍተኛ ውጤት በማህበራዊ ሳይንስ በአዲስ አበባ ከተማ አስተዳደር ካስመዘገቡ ተማሪዎች መካከል አንዷ የሆነችውን ሲምቦ ደረጀ ነበረ እዚህ ጋብዘን ቆይታ እያደረግን የነበረው ከወላጅ አባቷ ጋር እንዲሁም ደግሞ ከትምህርት ቤቱ ርዕሰ መምህርና ከተማሪዋ ጋር ነበረ። ፕሮግራሙን ወደ እናንተ በማድረስ እኔ ኢየሩሳሌም አለሙ አብሬያችሁ ቆይቻለሁኝ። ሳምንት በሌላ እንግዳና በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ሰላም ከእናንተ ጋር ይሁን።